በኒው ጀርዚው የኮንግረስ አባል ቶም ማሊኖቭስኪ ለአሜሪካ የሕዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ሕግ ተፈጻሚ የሚሆን ከሆነ በኢትዮጵያ ላይ ጫና እንደሚኖረው በርካቶች ከወዲሁ እየገለጹ ይገኛል። የኢትዮጵያ መንግስት ይህ ረቂቅ ሕግ በአሜሪካ ኮንግረስ እንዳይጸድቅ ተቃውሞውን እያሰማ ነው። ኢዜአ ረቂቅ ሕጉ ተቀባይነት አግኝቶ ተግባራዊ እንዳይሆን ምን ማድረግ ይገባል ሲል የሕግ ባለሙያዎችን አነጋግሯል። የሰብአዊ መብት ተሟጋችና የግል ጠበቃ ወንድሙ ኢብሳ ረቂቅ ሕጉ በአንድ ሉዓላዊ ሀገር ላይ ጫና ለመፍጠር እየተደረገ ያለ ሙከራ መሆኑን ጠቅሰው ይህም ትክክለኛ ያልሆነ አካሄድ መሆኑን ተናግሯል። ረቂቅ ሕጉ በኢትዮጵያና ሕዝቦቿ ልማት ላይ ጫና እንደሚፈጥሩም ነው የተናገሩት። በተጨማሪ ረዥም ዘመናትን ባስቆጠረው የኢትዮ አሜሪካ ዲፕሎማሲ ግንኙነት ላይም ራሱን የቻለ አሉታዊ ተጽዕኖ እንደሚኖረውም አንስተዋል። ከዚህ አኳያ ረቂቅ ሕጉ እንዳይጸድቅ በሀገር ውስጥና በውጭ ሀገር በሚኖሩ ኢትዮጵያውያን የተጀመረው ትግል ተጠናክሮ መቀጠል እንዳለበት ጥሪ አቅርበዋል። ኢትዮጵያውያን አንድነታቸውን ጠብቀው ረቂቅ ሕጉን በመቃወም በጋራ መቆም አለባቸውም ነው ያሉት።
ይሄ አሁን የተነሳው ሕግ ማውጣት፣ በአንድ ሉዓላዊ አገር ላይ ሌላ ሉዓላዊ አገር ሕግ ማውጣት ለአውሮፓውያን፣ ለአሜሪካ፣ ለአውሮፓ የተለመደ ነው። የግፍ ሕግ ነው የሚያወጡት። ጨቋኝ ሕዝብ ነው የሚያወጡት። የእነሱን ጥቅም የሚያስጠብቅና የሌላ ሉዓላዊ አገርን ሉዓላዊነት ገፎ የእነሱን የአሜሪካንና የአውሮፓን ተላላኪ መንግስት እንዲፈጠር ሲጠቀሙበት የነበረው ነው። የኢትዮጵያ ሕዝብ ዲያስፖራ በውጭ አገር ውስጥ ያለው ሕዝብ እንዳባለፉት ታሪኮቻችን፣ ተረቶቻችን አንድነትን አጠናክሮ ይሄ bill፣ ይሄ HR 6600 S 3199 እንዳይጸድቅ መቃወም አለብን።
በተመሳሳይ ጠበቃና የሕግ አማካሪው ፋሲል ስለሺ ረቂቅ ሕጉ እንዳይጸድቅ የተጀመረው ትግል ተጠናክሮ መቀጠል እንደሚገባው አንስቷል። ይሁን እንጂ እንደዚህ አይነት ጫናዎችን በዘላቂነት መቋቋም የሚቻለው በራስ ምጣኔ ሀብት አቅም መቆም ሲቻል ብቻ በመሆኑ እዚህ ላይ መትጋት እንደሚገባም ነው የተናገሩት። በመሆኑም የውስጥ የምጣኔ ሀብት አቅም ግንባታ ላይ ሁሉም በትኩረት ሊሰራ እንደሚገባ ገልጿል።
ሀገራት የራሳቸውን ብሔራዊ ጥቅም ከማስጠበቅ አኳያ የተለያዩ ህግጋትን ሊያወጡ የሚችልበት ሁኔታ አለ። ሆኖም ግን አንድ ነገር መጠየቅ ያለብን ምንጊዜም ይህንን ፈተና እንደ እንትን አይተን እኛ ደግሞ ራሳችንን መመልከት አለብን። ምን ያህል ጊዜ ነው በውጭ ሀገራት፣ ሀብታም ሀገራት ላይ ተንጠልጥለን እስከ መቼ እንኖራለን የሚለውን ወደ ውስጥ እንድንጠይቅም ያደርገናል። ይህን እንደ ችግር ሳይሆን እንደ በጎ ነገር ወስዶ ሀገር ውስጥ መልካም የሆነ ፖለቲካዊና ዲሞክራሲያዊ ስርዓትን መዘርጋት፣ ኢኮኖሚን ማሻሻል፣ የስራ ባህልን፣ የትምህርት ጥራትን ማሻሻል እና ሀገርን ወደ ተሻለ ኢኮኖሚ የመለወጥ የቤት ስራችንን ብንሰራ፣ እዛ ላይ ችግር ላይ ከማጠንጠን የዚህ ችግር መንስኤ የእኛ ድህነት መሆኑን አውቀን ድህነታችን ደግሞ በድህነታችንና አበክረን አለመስራታችን፣ ፖለቲካዊ መረጋጋት አለመፍጠራችን መሆኑን አውቀን እዛ ላይ ትልቅ የቤት ስራ ብንሰራ።
በሰሜኑ የኢትዮጵያ ክፍል የተነሳውን ጦርነት ተከትለው መንግስት ተደጋጋሚ እድልን በመስጠት የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ብዙ መጣሩ ይገለጻል። ሆኖም የሽብር ቡድኑ ትህነግ አገርና ሕዝብ ላይ የከፈተውን ጦርነት ተከትሎ መንግስት ተገዶ ሕግ ማስከበርና ሀገር የማዳን ተልዕኮውን ሲፈጽምም ቆይቷል። በዚህ ሂደት ታዲያ የአሜሪካ መንግስት የኢትዮጵያ መንግስት ላይ ከፍተኛ ጫና በማሳደር ለሽብር ቡድኑ ድጋፍ የሚያደርጉ አካሄዶችን መርጧል። ከነዚህ ጫና ማሳደሪያ ስልቶች ውስጥ ደግሞ አሁን በሂደት ላይ የሚገኙት ረቂቅ ህጎች ይጠቀሳሉ። ሆኖም ዛሬም ከእውነት ጎን የቆሙ አንዳንድ የአሜሪካ ሴኔት አባላት የባይደን አስተዳደርን ስሁት አካሄድ እየተቃወሙ ይገኛል። ከነዚህ ውስጥ የሆኑት ሴናተር ማርክ ዋርነር ኢትዮጵያ ወደ አጎዋ ከቀረጥ ነጻ ንግድ ተጠቃሚ ወደሚያደርገው ስምምነት እንድትመለስ ጥያቄ ማቅረባቸውን መዘገባችን ይታወሳል።
That there has been progress made, that the government has reached
ለውጦች አሉ። መንግስት በተወሰነ ደረጃ የአስቸኳይ ጊዜ አዋጁን በመዝጋትና ከትግራይ ክልል ጋር በመተባበር በተወሰነ ደረጃ የተሳሳቱ አመለካከቶችን ለመቅረፍ በተደረገ ጥረት መሻሻል አሳይቷል። ያለኝ ተስፋ ከኢትዮጵያ መንግስት ጋር ያለን ግንኙነት እናሻሽላለን የሚል ነው። እውነቱን ለመናገር ኢትዮጵያውያን ወደ አጎዋ በመመለስ ስለ ግንኙነቱ መናገር ይቻላል። በዚህ ሂደት ውስጥም ኢትዮጵያ በፍጥነት የምታድግበት ሂደት አለ።